السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁንም ሰላም ብያለሁ፣ ሙስሊሞቹም ክርስቲያኖቹም። ፈጠን ፈጠን እያልኩ ነው የማወራው። በጣም አጭር ቪዲዮ ናት። እንግዲህ FB account ኤ monetize ከሆንኩ ትንሽ ቆየት ብዬ ነበረ። አልሐምዱሊላህ ብር ከፍሎኛል። እስከ ማስረጃው ነው ማሳያችሁ። ለሁላችሁም ይጠቅማን ክፈቱ ብዬ ነው የምላችሁ። ዩቱብ ያልከፈለኝን እንግዲህ ያው FB ከፍሎኛል። በዛ አጋጣሚ ወንድም ጁኔድ ሙሐመድን በጣም አመስግኑልኝ። ወላሂ እኔ አንድ ነገር ልንገራችሁ፣ ጁኔድን እንደ ጉረኛ ነገር አድርጌ ነበር ማስበው። ለምን እንደሆነ ታውቃላችሁ? Follower ያላቸው፣ ብዙ subscribe ያላቸው ሰዎች ጉረኞች ናቸውና እንደዛ ነበር አድርጌ የማስበው ማለት ነው። አንድ ጥያቄ ጠይቀን ካልተመለሰልን ያው ሁላችንም በዛ እንትን ነው የምናስበውና ወላሂ በጣም ነው የማመሰግነው። አመስግኑልኝ። በቃ ብዙ ክርስቲያኖች ያመሰግኑታል። ቤቱ comment አነባለሁ። እዚ ጋር እንደምታዩት ጁኔድ መሐመድ screenshot እያነሳ እየላከልኝ ነበር ከዛሬ ስንት ወሩ በፊት። በጣም ነው የማመሰግነው። Monetize እሱን የነገረኝ monetize ሆነሻል እኮ አለኝ። እንዴ ምነው ሀግ አደረከኝ እንዴ account ኤን ስለው እየሳቀብኝ፣ ከዛ ስገባ ቆይቻን monetize ሆንኩ እኔ ውስጥ ገብቼ ሳይ ነው። ከዛ በየት ቤት ነው የምገባው እስቲ እያልኩ ስጠይቀው በ Messenger የራሱ እሱ monetize ሆኗል። አንደኛ ብር ከፍሎታል፣ FB ላይ ብር ተከፍሎታል። እና የ screenshot እያነሳ ላከልኝ። እየገባሁ እኔም ብዙ screenshot አንስቶ የላከልኝ አለ። እንዲያውም የእሱ ብር የሚቆጥርበትን ሁሉ እዚህ ጋ አምጥቼ መለጠፉ አስፈላጊ መስሎ ስላልታየኝ ነው የሰው እንትን ያለ ፍቃድ። እና ምን ልላችሁ ነው እህቶቼ፣ ወላሂ ብር ይከፍላል ይከፍላል፣ በደንብ ነው የሚከፍለው። ከዩቱብ በላይ እንዲያውም በደንብ ማልፋትም ምንም እንትን የለበትም። FB ላይ እንዳዩት ማለት ነው። በፎቶ ራሱ እንደሚከፍል ታውቃለች እህቶቼ። በፎቶ እኮ ይከፍላል። አሁን ዩቱብ ላይ በፎቶ ይከፍላል እንዴ? Community ላይ ፎቶ ለጥፋችሁ አይከፍልም። እዛ ግን ማለት ነው ይከፍላል በፎቶ። የፎቶ ለብቻ ነው ሂሳቡን ራሱ እንትን ሲል ማለት ነው። አሁን የሆነ ነገር እንትን ብላችሁ ለጥፋችሁ ብቻ ያንን አጫጭር እንደ short ቪዲዮዎችን ረጃጅምም በቃ የተለያዩ ነገር ከየትም አምጡት ቤት ከየትም ብቻ ቪዲዮዎች ማለት ነው በደንብ አድርጎ ነው የሚቆጥረው። በተለይ እህቶች እነኝህ እነ ሀቢባ ቤት live ላይ ሲገቡ እየቆራረጣችሁ ቪዲዮ እያመጣችሁ አስተካክላችሁ ብትጭኑ፣ ከዘር ከሃይማኖት ጽድት ያለ ቪዲዮ ብትጭኑ account ኣችሁን ማሳደግ ትችላላችሁ ማለት ነው። FB 10,000 follower ካላችሁ፣ ሰዓታችሁ ከሞላላችሁ monetize ያደርጋችኋል ማለት ነው። Monetize ያደርጋችኋል። በጣም ጥሩ ነው። በአሁኑ ሰዓት ላይ የትኛው ሚዲያ አስፈላጊ ነው። Account አሳድጉ፣ ክፈቱና መዳም ቤት ውስጥ ሆናችሁ ማለት ነው። ነገ ሀገር ስትገቡ ስራ ትሰሩበታላችሁ። የራሳችሁ account፣ ያደገ account ማለት ነው። በደንብ ያደገ account ካላችሁ ነገ ሀገር ስትገቡ የራሳችሁን ስራ ማስታወቂያ እንኳን ብሩን ተውትና አይክፈላችሁ ብሩ ማስታወቂያ የምትሰሩበት ነው። ወጥታችሁ ሀሳባችሁን share የምታደርጉበት፣ የሆነ ነገር ሲከፋችሁ መታችሁ የምተነፍሱበት፣ ከሰው በቃ ብዙ ለብዙ ነገር ይጠቅማል ብዬ ነው ማስበው። Follower ማለት ህዝብ ነው። ህዝብ አላችሁ ማለት ነው። ተመልካች አላችሁ። አሳድጉት እህቶች አሳድጉት። በቃ ኢትዮጵያኖች በተለይ መዳም ቤት የሚሰሩ ልጆች የራሳችሁ account ሊኖራችሁ ይገባል። ወላሂ ሊኖራችሁ ይገባል። ሞኝ አትሁኑ፣ ተመልካች ብቻ አትሁኑ። እንደዚህ አይነት ምክር የሚሰጥ የለም። ተመልካች ብቻ ሆናችሁ አትቅሩ። የራሳችሁን account አሳድጉ። FB ደግሞ ለማሳደግ በጣም ቀላል ነው፣ ወላሂ ቀላል ነው። እና ይህንን ያው ትንሽ account ኣችሁ አደግ ሲል ተሳዳቢው ምናምን ምቀኛ ምን ብዙ ነገሮች አሉ። እኔ ብዙ ነገሮችን ይችላሉ፣ የሚናገሩኝ አሉ፣ የሚሳደቡኝ አሉ፣ ብዙ ነገሮች አሉና አልሐምዱሊላህ። በዛው ልክ ደግሞ መልስ አትስጭ ብለው የሚቆጡ እህቶች አሉ፣ የሚመክሯቸው እህቶች አሉ። ጥሩ ጓደኛ ታፈሩበታላችሁ፣ ጥሩ ቤተሰብ ትፈጥሩበታላችሁ። የራሳችሁ account ይኑራችሁ። የሆነ ነገር እንኳን የሆነ ቦታ ለመስራት ሱቅ ላይ ለመቀጠር እንኳን ብትፈልጉ ምን ያህል follower አላችሁ ነው የምትባሉት። ምክንያቱም በኦንላይን ላይ ነው በአሁን ሰዓት ስራ በኦንላይን ላይ ነው፣ እያያችሁ ነው። በኦንላይን ላይ ነው ስራ እየተሰራ ያለው። እና እህቶቼ እንግዲህ እኔ ወደ 300,000 ልገባ ነው፣ ትንሽ ነው የቀረኝ follower ኤ የ FB ማለት ነው። ኢንሻአላህ ቲክታኬንም እያሳደግኩ ነው። እስካሁን ሀገር አልገባሽም እንደሚል አይጠፋም። አሁን የሴትዬ ልጅ ስለመጣች ኢንሻአላህ ሰራተኛ አልመጣም። ሰራተኛ ያምጡና እኔም ልጅ እየፈለኩ ነው። ሶስት ልጆችን አግኝቼ ነበረ።
እኔም ወደኋላ እንትን ስል ያው ሁለቶቹ ተላኩ፣ አንደኛው ገና አልተላከም። እና ይሄን ይመስላል። ያው እንደ አማራጭ ያስኳቸውን ልጆች ነው የምነግራችሁ። ማለት ሶስት ያልኩ ሶስቱንም ይዤ ልሄድ አይደለም። ይሄን ይመስላል።